It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በብሪያን ኤምቤሞ ዝውውር ጉዳይ ሰር ጂም ራትክሊፍ ውሳኔ አሳለፉ። የዝውውር ሂደቱ ስጋት ላይ ወድቋል እያሉ ነው የእንግሊዝ ሚዲያዎች። በሌላ በኩል የዩናይትድ የቀድሞ ተጫዋች ቴዲ ሼሪንጋም ራሽፎርድ ላይ የሰላ ትችት ሰንዝሯል። ትሰሙታላችሁ። የዮኮሬሽ ዝውውር ለምን ዘገየ? ፋብሪዚዮ ሮማኖ ስለ አርሰናልና ዮኬሬሽ አዲስ መረጃን አውጥቷል። እንነግራችኋለን። ኒውካስል ዩናይትድ የሁጎ ኢኪቴኬን ዝውውር ጥሩ እያስኬደው ይገኛል። እነዚህንና ሌሎች መረጃዎችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት። እንዲሁም ደግሞ link ኡን ለሌሎች በማጋራት እንድንበዛና እንዲህ ያሉት ፕሮግራሞቻችን ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ ቀዳሚው መረጃ እንሂድ። አሁን የዓለም ሚዲያዎች ትኩረት የሰጧቸው ዋና ዋና የዝውውር ጉዳዮች የትኞቹ ናቸው ብንል፣ ይህንን ጥያቄ ጠይቀን ለጥያቄያችን መልስ ፍለጋ ብንጀምርና ሚዲያዎቹ ምን እያወሩ እንደሆነ ፈለግ ፈለግ ብናደርግ አብዛኛው ትኩረት የኒውካስል ዩናይትድ ተጫዋች እንዲሆን ሁጎ ኤኪቲኬ ላይ የሚሰራው ስራ፣ ሊቨርፑል አሌክሳንድር አይዛክን ለማስፈረም እያደረገ ያለውን ጥረት የተመለከቱት መረጃዎች በዛ ይላሉ። እነዚህን መረጃዎች ብቻ ሳይሆን የአሌክሳንድር አይዛክ ሊቨርፑልን መቀላቀል ሊፈጥር የሚችለውን ነገር፣ የሁጎ ኤኪቲኬ ዝውውር ዓላማው ምንድን ነው? በእርግጥ ኒውካስል ምን በማሰብ ነው ሁጎ ኤኪቴኬን አሌክሳንድር አይዛክ እያለው ለማስፈረም እየሞከረ ያለው? ከሊቨርፑል ጥረት በኋላ ያለው ምክንያት፣ ከኒውካስል ፍላጎት በኋላ ያለው ሰበብ ምንድን ነው የሚለውን ጥያቄ ባለሙያዎቹ ይተነትኑታል። በዝርዝር ነገሮችን ለማየት ይሞክራሉ። ስለዚህ ከዚህ ነው የምንጀምረው የምንለው በዚህ ምክንያት ነው። ለማንኛውም አብዛኞቹን ዘገባዎች እንዳየነው ኒውካስል ዩናይትድ የሁጎ ኢኪቴኬን ዝውውር ጥሩ እያስኬደው ይገኛል። በኒውካስልና በአይንትራክት ፍራንክፈርት መካከል የሚደረገው ድርድርም እድገት እያሳየ ነው፣ ወደ ተሻለ ደረጃ እየደረሰ ነው። ስለዚህ ወደ ተሻለ ደረጃ እየደረሰ ከሆነ፣ ድርድሩ እድገት እያሳየ ከሆነ የሁጎ ኢኪቴኬ ኒውካስልን የመቀላቀል እድል አሁን በዚህ ሰዓት ጨምሯል ይላል ስካይ ስፖርትስ ባወጣው ዘገባ። የኒውካስል አዲስ አጥቂ መፈለግ ግን ምክንያቱ ምንድን ነው? ከዚህ ፍላጎት ጀርባ ያለው ትክክለኛ ምክንያት ምን ሊሆን ይችላል የሚለውን ጥያቄ ግን አሁንም በጣም ብዙ ሰዎች ይጠይቃሉ። ለዚህ ጥያቄ ሶስት መላምታዊ መልሶች ይቀመጣሉ። የመጀመሪያው ይበልጥ ለመጠናከር ነው የሚሆነው የሚል መላምት ነው። ይበልጥ ለመጠናከር ነው ሲባል ያ ማለት አሌክሳንድር አይዛክ plus ሁጎ ኢኪቴኬን አንድ ላይ ሲይዝ ኒውካስል በፊት መስመሩ ላይ የሚኖረው ጥንካሬ አሁን ካለው ይልቅ ይጨምራል። ምክንያቱም ሁለት ጎበዝ የፊት መስመር ተጫዋቾች አሉትና ኒውካስል ዩናይትድ። ይሄ በአውሮፓ ቻምፒዮንስ ሊግ፣ ይሄ በእንግሊዝ ፕሪሚየር ሊግ ላይ በ2025/26 የውድድር ዓመት ለሚኖረው ተፎካካሪነት ትልቅ አስተዋጽኦ ይኖረዋል ነው። ስለዚህ ይህንን ጠንካራ ተፎካካሪ የመሆን ambition ዋናው ምክንያት እሱ ነው ብለው በመላምትነት የሚያስቀምጡ ሰዎች አሉ። መላምት የምንልበት ዋነኛው ምክንያት ኒውካስል ዩናይትድ በዚህ ምክንያት ይህንን እያደረግኩ ነው ስላላለ ነው። ሁለተኛው ግምታዊ አስተያየት አሌክሳንደር አይዛክ መሸኘቱ ስለማይቀር ኒውካስል ዩናይትድ የሁጎ ኢኪቴኬ ዝውውር ላይ ጠንክሮ እየሰራ ያለው የቅድመ ዝግጅቱ አካል ነው። ይሄ ከሆነ ይሉና አስተያየት ሰጪዎቹ ማነስ ነው የሚሆነው ወይስ ማደግ ብለው ደግሞ ይጠይቃሉ። ከአሌክሳንደር አይዛክ ወደ ሁጎ ኢኪቴኬ መሸጋገር፣ አሌክሳንደር አይዛክ ለሊቨርፑል ሰጥቶ እነሱ በሁጎ ኢኪቴኬ አገልግሎት ለማግኘት መሞከር እድገት ሊሆን አይችልም። ምክንያቱም አንደኛው ተጫዋች በፕሪሚየር ሊግ ራሱንና ማንነቱን አቅሙን አሳይቶ አሁን የሚጠራበት ዋጋ የሚጠራለት ተጫዋች ሆኗል።
ይሄንን ተጫዋች ሸኝቶ በፕሪሚየር ሊጉ ራሱን prove ለማድረግ ገና እንዲለፋ የሚጠበቅበትን ሁጎ ኢኪቴኬን የራስ ማድረግ ስለ እድገት አይደለም የምናወራው፣ ስለ ገንዘብ ትርፍ ነው የሚሆነው ብለው ደግሞ በዚህ ስር ዘርዘርና ሰፋ ያለ ትንታኔን ያስቀምጣሉ። እንግዲህ እንደነዚህ ያሉት ነገሮች ከተቀመጡ በኋላ ሊቨርፑል የአይዛክን ዝውውር ለማጠናቀቅ አሁንም ድረስ ከኒውካስል ዩናይትድ ጋር በመነጋገር ላይ ነው። ሊቨርፑል እያለ ያለው 120 ሚሊዮን ፓውንድ ለመክፈል ዝግጁ ነኝ ነው። ይህ የሊቨርፑል ጥረት ተሳክቶ አሌክሳንደር አይዛክ ወደ አንፊልድ የሚሄድ ከሆነ እሱን መተካት ግድ ነው የሚሆነው። ስለዚህ የመተካት ስራ እየተሰራ ሊሆን ይችላል በኒውካስል ዩናይትድ በኩል። የአሌክሳንደር አይዛክ መሄድ ግድ ከሆነ እሱን መተካት ደግሞ ግድ ነው። ሌላ ምንም አማራጭ የለም። ስለዚህ ያንን ለማድረግ የሚያስችል ገንዘብ መስራት ይኖርባቸዋል። መተካት የምናስብ ከሆነ፣ ሁጎ ኢኪቴኬን ማስፈረም የሚፈልጉ ከሆነ ከአሌክሳንደር አይዛክ ዝውውር የሚተርፋቸው በጣም ከፍተኛ የሚባል ገንዘብ አለ። በሱ ገንዘብ replace መደረግ አለበት። ስለዚህ የኒውካስል ጥረት የ replacement ነው፣ አሌክሳንደር አይዛክን የመተካት ነው። ለዚህ ነው የኢኪቴኬን ጉዳይ ኒውካስል ዩናይትድ አጥብቆ የያዘው የሚል መረጃን ያወጣሉ። በዚህ ሰዓት በአሌክሳንደር አይዛክ እና በኒውካስል፣ በአሌክሳንደር አይዛክ እና በሊቨርፑል፣ እንደዚሁም ደግሞ በሁጎ ኢኪቴኬና በኒውካስል መካከል የሚነሱት አብዛኞቹ ወሬዎች አሁን በምላቸው ጉዳዮች ላይ የሚሽከረከሩ፣ እዛ አካባቢ የሚያንዣብቡ ናቸው። የስካይ ስፖርት ዘገባ በጣም የቅርብ ሰዓት መረጃ ነው። የሚነግረን ወይም የሚያስረዳን የኒውካስልና የአይንትራክት ፍራንክፈርት ድርድር ከፍተኛ እድገት ማሳየቱን ነው። የጀርመኑ ክለብ እየጠበቀ ነው ተብሎ የተገለጸው መጠነኛ የገንዘብ ጭማሪ ነው። ያ ማለት ኒውካስል ዩናይትድ መጀመሪያ ለሁጎ ኢኪቴኬ ያቀረበው የዝውውር መጠን አለ። ከዚህ ላይ መጠነኛ ጭማሪ አድርጎ ሁጎ ኢኪቴኬን ቢወስደው አይንትራክት ፍራንክፈርት ቅር አይለውም። አሁን ኒውካስል ሊያገኘው እየፈለገ ያለውን ተጫዋች በተወሰነ ደረጃ በቁጥር እንግለጸው። 2024/25 ሶስት የተለያዩ የውድድር አይነቶች ላይ ለአይንትራክት ፍራንክፈርት ሲሰጥ የነበረውን አገልግሎት፣ እንደ አጥቂነቱ፣ ጎል ማግባት እንደሚጠበቅበት ሰውነቱ ወይም ተጫዋችነቱ ቁጥሮች ስለሱ ምን ይነግሩናል የሚለውን እናንሳና እናውቃ። በቡንደስሊጋው ላይ 33 ጨዋታዎችን ተጫውቷል። ለአይንትራክት ፍራንክፈርት 15 ጎሎችን አስቆጥሯል። 8 ለጎል የሚሆኑ ኳሶችን ደግሞ ሰጥቷል። ይህ ተጫዋች በዩሮፓ ሊግ ለአይንትራክት ፍራንክፈርት 12 ጨዋታዎችን የተጫወተ፣ አራት ጎልን ያገባ፣ ሰባት ለጎል የሚሆኑ ኳሶችን የሰጠ ነው። በጀርመን የዲኤፍቢ ፖካል ካፕ ውድድር ላይ አይንትራክት ፍራንክፈርትን ወክሎ ሶስት ጨዋታዎችን ተጫውቷል። ሶስት ጎሎችን አግብቷል። አንድ ለጎል የሚሆን ኳስ ሰጥቷል። አሁን በእነዚህ ሶስት የውድድር አይነቶች ላይ የተጫወተውን ጨዋታ ብዛት ስንደምረው 48 ጨዋታ ተጫውቷል። በእነዚህ ባደረጋቸው የሁሉም የውድድር አይነት 48 ጨዋታዎች 22 ጎል አግብቷል። 12 ለጎል የሚሆን ኳስ ሰጥቷል። በአጠቃላይ ሲጠቀለል በ48 ጨዋታ 34 goal involvement አለው። Goal plus assist ማለት ነው። ይሄ ቀላል የሚባል ቁጥር አይደለም። ቀደም ሲል ስንነግራችሁ እንደነበረው ኒውካስል ዩናይትድ በዚህ ልጅ ላይ ያለው ፍላጎት የጀመረው አሁን አይደለም። ልጁ 20 ሚሊዮን ፓውንድ ይጠራበት በነበረ ዘመንም እነሱ የዚህ ተጫዋች ፈላጊ ነበሩ። አሁን ወይ አሌክሳንደር አይዛክ ሊወጣ ስለሆነ ወይም ደግሞ ራሳቸውን ይበልጥ ለማጠናከር ambitious ስለሆኑ እዚህ ልጅ ላይ አምርረው እየሰሩ መስመርም እየያዘላቸው ነው፣ እየተሳካላቸው እየሆነላቸው ነው። ተጫዋቹም ሻጭ ክለብም ፍላጎት አላቸው ድርድሩ በስኬት እንዲጠናቀቅ ተብሏል። ይሄ የመጀመሪያው መረጃችን ነው። ወደ ማንቸስተር ዩናይትድ ጉዳይ ስንሄድ ማንቸስተር ዩናይትድ ላይ ሁለት ነገሮች አሉ። አንደኛው በእርግጠኝነት አያስደስታችሁም፣ ግን ያው ዞሮ ዞሮ መረጃ ስለሆነ ወደ እናንተ መድረስ መቻል አለበት። የመረጃው ዋነኛ ባለቤት፣ ሌሎቹ ትልልቅ የሚባሉ ሚዲያዎችም እሱን እየጠቀሱ ነው እየዘገቡ የሚገኙት፣ የጋርዲያን ዘገባ ነው። ዘጋርዲያን የሚለው ምንድን ነው? እንግዲህ ብሪያን ምቤሞን ማንቸስተር ዩናይትድ ቶሎ እንዲያስፈርም የማንቸስተር ዩናይትድ ደጋፊዎች ይጓጓሉ፣ ተስፋ ያደርጋሉ። ሩበን አሞሪም የዚህ ተጫዋች ዝውውር በፍጥነት እንዲጠናቀቅ አብዝቶ ይፈልጋል። ምክንያት ካልን ወደ አሜሪካ ከሚደረገው የመጪው ሳምንት ጉዞ አስቀድሞ ይህንን ተጫዋች ማንቸስተር ዩናይትድ እንዲያስፈርምና እሱም የጉዞ አካል እንዲሆን፣ እሱም የዋናው ዝግጅት አካል እንዲሆን ይፈልጋሉ። ግን አሁን 30 ቀናት አለፉ፣ 40 ቀን እያለፈ ነው። ይህንን ተጫዋች ማንቸስተር ዩናይትድ ሊያስፈርመው ነው ከተባለበት ጊዜ አንስቶ መጀመሪያ ላይ ከነበረው ወሬ ብዙም እድገት የለውም። አንደኛው offer አቀረበ፣ ውድቅ ተደረገ። ማንቸስተር ዩናይትድ ሁለተኛው offer አቀረበ። በእኔ እምነት ያኔ ልክ ሁለተኛውን offer ሲያቀርብና በድምሩ ለማቲያስ ኩኛ የከፈልኩትን አይነት ክፍያ ልክፈላችሁና ተጫዋቹን ልውሰድ ብሎ ሲል እያሳመናቸው መስሎ የነበረ፣ ቢያንስ ግን ባያሳምናቸውም የማንቸስተር ዩናይትድን commitment ያሳይ ነበረ። የሚያስደነግጠው ብሬንትፎርድ ያንን የማንቸስተር ዩናይትድ ሁለተኛ ጥያቄ ውድቅ ሲያደርግ ማንቸስተር ዩናይትድ በዚህ ሳምንት ሶስተኛውን ጥያቄ ያቀርባል ተብሎ ነው እየተጠበቀ ያለው። እናም በብዙ ማብራሪያዎች በማንቸስተር ዩናይትድ እና በብሬንትፎርድ መካከል የክፍያ ፓኬጁ ላይ ልዩነት የለም የሚል መረጃ ይወጣ ነበረ። ሁለቱም 65 አካባቢ መከፈሉን ይስማሙበታል። ነገር ግን አከፋፈሉ እንዴት ይሁን፣ add-ons ኡ እንዴት ይሁን፣ ምን condition ኦች ይቀመጡ የሚለው ነገር ላይ ያላቸውን ልዩነት ለማጥበብ እየተነጋገሩ ነው፣ እያወሩ ነው እየተባለ እስካሁን ድረስ ተጓዘ። ይሄ ዜና ብሬንትፎርድንና ብሪያን ኤምቤሞን አሰለቻቸው ተባለ። እና እነ ብሬንትፎርድ ሰዎች የሚሉት ነገር ምንድን ነው? የትኛው ተጫዋች ወደ የትኛው ክለብ በምን ያህል ገንዘብ እየገባ እንደሆነ መረጃ ይከታተላሉ። እና ብሪያን ኤምቤሞ ከሱ አንሶ ነው ይላሉ። ብዙ ጊዜ ይህንን ይላሉ። የሌላ ተጫዋች ዝውውር ሲፈጸም ደግሞ ይሰሙና እና ብሪያን ኤምቤሞ በ2024/25 የውድድር ዓመት ያደረገውን ነገር ከግምቱ ስናስገባ ከገሌ አንሶ ነው ይሉና እነሱ ለማንቸስተር ዩናይትድ የጠሩት ዋጋ ለልጁ fair እንደሆነ፣ ምናልባትም መበደል እንደሆነ የሚገልጽ ነገር ያነሳሉ። ሌሎች ገበያዎች ላይ አንድ ተጫዋች ከአንድ ክለብ ወጥቶ ወደ ሌላ ክለብ የሚገባበትን ዋጋ ማነጻጸሪያ እያደረጉ ማለት ነው። አሁን ነገሩ ወይ አልገፋ ወይ ማንቸስተር ዩናይትድ በጊዜ አላጠናቀቀው። አሁን ከአንድ ሰዓት በፊት የማንቸስተር ዩናይትድን ጉዳይ በተመለከተ ዘጋርዲያን ይዞት የወጣው መረጃ የሚገልጸው ብሬንትፎርድ እንደውም ብሪያን ኤምቤሞን የሚሸጠው ቀደም ሲል በጠራሁት 65 ሚሊዮን ፓውንድ አይደለም አለ። ብሬንትፎርድ አዲስ ዋጋ ጠራ። አዲሱ ዋጋ ልጁን 70 ሚሊዮን ፓውንድ ከከፈላችሁ ነው የምትወስዱት የሚል ነው። ይሄ የመዘግየት ጣጣ ያመጣው ሊሆን ይችላል። ይህንን የብሬንትፎርድን አዲስ የዋጋ ጭማሪ በብሪያን ኤምቤሞ ዝውውር ላይ ያወጣውን ሰር ጂም ራትክሊፍ ወዲያው ነው ውሳኔ ያሳለፉት ተባለ። የሰር ጂም ራትክሊፍ ውሳኔ የሚለው ይህንን ተጫዋች እኛ መጀመሪያ ስንገመግመው በስንት እንግዛው፣ ስንት ልንከፍል እንችላለን፣ ስንት ብንከፍል አንጎዳም ብለን በደንብ መዝነን ያወጣነው ዋጋ እስከ 65 ሚሊዮን ፓውንድ እንድንከፍል ነው። ይሄንን ውሳኔ ስንወስን እኔም በተሳተፍኩበት፣ ጄሰን ዊሎክስን በነበረበት አውጥተን አውርደን በየራሳችን፣ ጄሰን ዊሎክስ ማለት የማንቸስተር ዩናይትድ director of football ነው። ስለዚህ አውጥተን 65 አካባቢ ስለመክፈል አውርተናል። አሁን ብሬንትፎርድ 70 ቢልም ሰር ጂም ራትክሊፍ የሚሉት ማንቸስተር ዩናይትድ ከ65 ሚሊዮን ፓውንድ በላይ መክፈል የለበትም፣ አንከፍልም የሚል ውሳኔ ወስነዋል ይልና ዘ ጋርዲያን ምን ይለዋል? ይሄ በማንቸስተር ዩናይትድ እና በብሬንትፎርድ መካከል የሚደረገው የብሪያን ኤምቤሞ የዝውውር ጉዳይ ሊስተጓጎል ነው፣ ሊቆም ነው፣ ሊቋረጥ ነው የሚለውን ነገር ያነሳል። ማንቸስተር ዩናይትድ ብሎ ደግሞ እንደገና ይቀጥልና ማንቸስተር ዩናይትድ የዚህን ተጫዋች ዝውውር አሁን ብሬንትፎርድ በሚለው ዋጋ መጨረስ የወሰነ እንደሆነ ከሚሰናበቱ ተጫዋቾች ዝውውር ትንሽ ፍራንክ ማግኘት አለበት። ወይም ባይሸጡ እንኳን እነዚህ ልጆች ሲዋሱ የመዋስ መብት በሚሰጣቸው ክለቦች የሚከፈለው ክፍያ ካለ እሱን የብሪያን ኤምቤሞን ዝውውር ማጠናቀቂያ አድርጎ ሊጠቀምበት ይችላል ነው። ለጊዜው ግን የማንቸስተር ዩናይትድ ብሪያን ኤምቤሞን የማስፈረም ዝውውሩን የመጨረስ ሂደት አልተቋረጠም። ተቋርጧል የሚል ነገር የለም። ማንቸስተር ዩናይትድ ትዕግስትን ይፈልጋል ነው። ይሄ ማለት የማንቸስተር ዩናይትድ ደጋፊዎች በዚህ ወቅት፣ በዚህ ሳምንት ከማክሰኞ ጉዞ አስቀድሞ ብሪያን ኤምቤሞ የዩናይትድ ተጫዋች እንዲሆን ማንቸስተር ዩናይትድ ማድረግ ያለበትን ነገር አድርጎ ነገሮች ይጠናቀቃሉ ብላችሁ የምትጠብቁ ከሆነ አሁን ደግሞ እንደገና ሌላ የሚያዘገየው ነገር እየመጣ ነው። ስለዚህ ይህንን የሚያዘገየውን ነገር ያመጣው የብሬንትፎርድ የዋጋ ጭማሪ ነው። የዋጋ ጭማሪውን ተከትሎ ሰር ጂም ራትክሊፍ በፍጹም በፍጹም አዲሱን ዋጋ ልንከፍል አይገባንም፣ ታግሰን የሚሆነውን እናያለን የሚል አቋም ወስደዋል ነው። እንቅጩ ይሄ ነው። ወደ ማንቸስተር ዩናይትድ ሁለተኛ ወሬ ስንሄድ የቴዲ ሼሪንግሃምን ጉዳይ እናነሳለን። ቴዲ ሼሪንግሃም ማንቸስተር ዩናይትድ በታሪኩ በጥሩ ሁኔታ ከተገለገለባቸው ጥሩ ጎል አስቆጣሪ ተጫዋቾቹ መካከል አንደኛው ቴዲ ሼሪንግሃም ነው። መቼም ቢሆን ቴዲ ሼሪንግሃም ሲባል በሌሎች ክለቦችም ሆነ በማንቸስተር ዩናይትድ የሰጣቸው አገልግሎቶች እንደተጠበቁ ሆነው በ1998/99 ባየር ሚዩኒክና ማንቸስተር ዩናይትድ በቻምፒዮንስ ሊግ የዋንጫ ጨዋታ ሲጫወቱ የእሱንና የኦሌ ጉናር ሶልሻን ጎሎች ማንም ቢሆን ሊረሳ አይችልም። ማንቸስተር ዩናይትድ the treble winner ነኝ ብሎ በሚልበት ጊዜ ቴዲ ሼሪንግሃምን ረስቶ ይህንን ሊያስብ፣ ይህንን ሊያከብር አይችልም። ማንቸስተር ዩናይትድ ታላቅ ከሚላቸው ተጫዋቾቹ መካከል አንደኛው ቴዲ ሼሪንግሃም ነው። ይህ የቀድሞ የማንቸስተር ዩናይትድ ታላቅ ተጫዋች ለአሁኑ ማርከስ ራሽፎርድ መልእክት አስተላልፏል። መልእክቱ ጠንካራ ነው፣ ትችት ነው፣ ወቀሳ ነው። ልክ አይደለህም ብሎ ልክ ልክ የመንገር አይነት ነው። አሁን ማርከስ ራሽፎርድ እና ማንቸስተር ዩናይትድ ቤት ያለውን ነገር ስንመለከት ሩበን አሞሪም ተመራጭ አይደሉም ከሚባሉ ወይም ለአሰልጣኙ ፍላጎት አያሟሉም የሚባሉ ተጫዋቾች መካከል አንደኛው ማርከስ ራሽፎርድ ነው። He's out of favor። እውነት ለመናገር በቃ የአሞሪም ተመራጭ ተጫዋች አይደለም ማርከስ ራሽፎርድ። ይህንን ያነሳል ዘገባው አስቀድሞ። ግን ይልና ቴዲ ሼሪንግሃምን ውስጡን የጎዳው፣ ማርከስ ራሽፎርድ እንዴት እንዲህ ያደርጋል ብሎ እንዲወቅሰው ያደረገ ዋነኛው ጉዳይ ከዩናይትድ መውጣት እንደሚፈልግ በአደባባይ መናገሩን አልወደደውም ቴዲ ሼሪንግሃም። ከክለቡ ጋር እስከ 2028 ድረስ ውል እያለው publicly ወጥቶ ማንቸስተር ዩናይትድን መልቀቅ እፈልጋለሁ፣ ከማንቸስተር ዩናይትድ ወጥቶ ባርሴሎናን ስለመቀላቀል የሚናገራቸው ነገሮች በሙሉ ማንቸስተር ዩናይትድን አለማክበር ነው ብሎ ነው ቴዲ ሼሪንግሃም የሚረዳው። ባርሴሎናን መቀላቀል እንደሚፈልግ በተደጋጋሚ ተናገረ፣ ተማጽኖ እስኪመስል ድረስ። ግን የማንቸስተር ዩናይትድ ተጫዋች ነው officially። Officially የማንቸስተር ዩናይትድ ተጫዋች ሆኖ ባርሴሎናን ለመቀላቀል ያለውን ጉጉት በአደባባይ፣ የላሚን ያማል የቡድን ጓደኛ ለመሆን ያለውን ፍላጎት በግልጽ የሚናገር ሰው ነበረ ነውም ማርከስ ራሽፎርድ። ከእንግሊዝ ፕሪሚየር ሊግ ወጥቶ abroad ላሉ ወይም ከፕሪሚየር ሊጉ ውጭ ላሉ ክለቦች የመፈረም ፍላጎት እንዳለው በተደጋጋሚ ይናገራል። የምቀላቀለው ባርሴሎናን ይሁን እንጂ ደሞዜን ለመቀነስ እንኳን ቅር አይለኝም ይላል በአደባባይ። ማርከስ ራሽፎርድ ይህንን ያወራል። ይህንን ሁሉ ነገር ይዘረዝርና ቴዲ ሼሪንግሃም ይሄ የተጫዋቹ ድርጊት የሚጫወትበትን ክለብ፣ አሳዳጊውን ክለብ ማንቸስተር ዩናይትድን አለማክበር ነው ይላል። አሁን ቴዲ ሼሪንግሃም በትችቱ ውስጥ ያነሳቸውን እያንዳንዳቸውን ሀሳቦች ወደ እናንተ እናድረስ። የእናንተን አስተያየት ግን የሼሪንጋምን ከሰማችሁ በኋላ ብትጽፉልን በጣም ደስ ይለናል። ሼሪንግሃም የሚለው ነገር ምንድን ነው? የራሽፎርድን የተጫዋችነት ሂደት አስተውሉት ይላል። እንዴት ነበር የተጫዋችነት ዘመኑ የጀመረው? እድገቱ እንዴት ነበረ? የማንቸስተር ዩናይትድን የዋናው ቡድን እስኪቀላቀል ድረስ ማንቸስተር ዩናይትድ እንዴት እንደለፋበት አውቃለሁ ነው የሚለው። የአሁኑ ራሽፎርድ እንዲፈጠር ወይም ራሽፎርድ አሁን የደረሰበት ደረጃ እንዲደርስ የማንቸስተር ዩናይትድ ልፋት፣ እሱ ወደ ዋናው ቡድን እስኪያድግ ድረስ ክለቡ የጣረው ጥረት የሚደንቅ ነው ይላል። ዋናውን ቡድን ከተቀላቀለም በኋላ የዩናይትድ ድጋፍ ለማርከስ ራሽፎርድ ልዩ ነበር፣ ልዩም ነው ይላል። ማርከስ ራሽፎርድ ለምን እንደዘነጋው ግራ ይገባኛል ይላል ቴዲ ሼሪንግሃም። ለዩናይትድ መጫወት ትልቅ ክብር ነው። እርሱ ግን ይህንን የተረዳው አይመስለኝም። ለዩናይትድ የመጫወትን ዕድል ሁሉም አያገኘውም፣ ያገኙት ደግሞ ሊያከብሩት ይገባል። ቴዲ ሼሪንግሃም ነው ይህንን የምለው። ሁሉም ሰው አያገኘውም የማን ዩናይትድ ተጫዋችነትን። የማንቸስተር ዩናይትድ ተጫዋችነት ለሁሉም ያልታደለ ነገር ከሆነ ወይም ሁሉም ያልታደሉት ከሆነ፣ ታድለው ይሄንን ያገኙት ተጫዋቾች ደግሞ እድሉን፣ አጋጣሚውን፣ የማንቸስተር ዩናይትድ ተጫዋች ተብሎ መጠራትን ሊያከብሩት ይገባል። ለዩናይትድ የመጫወትን እድል አሽቀንጥረህ አትጥለውም ራሽፎርድን ካልሆንክ በቀር። ለቅቄ መሄድ እፈልጋለሁ ማለቱን የእውነት ለመናገር ማመን አልቻልኩም ይላል ቴዲ ሼሪንግሃም። ራሽፎርድ አደባባይ ወጥቶ ማንቸስተር ዩናይትድን ለቅቄ መሄድ እፈልጋለሁ ብሎ ሲናገር መስማትን ለማመን በጣም ይቸግረኛል። የሆነው ሁሉ፣ ያለው ሁሉ፣ ሲለው የሰማነው በሙሉ ልብ የሚሰብር ነው። እኔ የዩናይትድ ተጫዋች ስሆን ምን ነበር ስሜቴ የሚለውን ወደ ኋላ ሄጄ ለማስታወስ ሞከርኩኝ አለ ቴዲ ሼሪንግሃም። የዩናይትድ ሰዎች አይን ውስጥ ለመግባት የለፋሁት ልፋት ነው ቀድሞ ወደ አይምሮዬ ውስጥ የሚመጣው። ምክንያቱም ለሌላ ክለብ እየተጫወትኩ ቢሆንልኝ፣ ቢሳካልኝ፣ የማንቸስተር ዩናይትድ ሰዎች አይተውኝ ቢወዱኝ፣ ወደውኝ ቢያስፈርሙኝ፣ እናም እኔም እንደ ሌሎች የማንቸስተር ዩናይትድ ተጫዋች ተብዬ የመጠራትን እድል ባገኝ ይሄ ነበር የምንለፋበት ዋነኛው ምክንያት። ማንቸስተር ዩናይትድ በዓለም ትልቅ ክለብ ነው። ይህንን ትልቅ ክለብ መቀላቀል እንደ ቀልድ የሚታይ አይደለም። እድሉን ስታገኘው ደግሞ አደባባይ ወጥተህ አሽቀንጥረህ ስለመጣል፣ መውጣት እፈልጋለሁ፣ ከእነሱ ጋር መቀጠል አልፈልግም ምናምን እያልክ ያውም በይፋ ከመለያየትህ በፊት እንደዚህ የሚባልበት ቡድን አይደለም ማንቸስተር ዩናይትድ ይላል። እናም ያኔ እኛ ለፍተናል በጣም የዩናይትድ ሰዎች ባዩን ብለን የእነሱ አይን ውስጥ ለመግባት፣ ልረሳው አልችልም አለ ያንን የለፋሁትን ልፋት። በዚህ ስሜት ውስጥ ላለፈ ሰው፣ እንደኔ ላለ ሰው ይላል ቴዲ ሼሪንጋም፣ ራሽፎርድ የሚናገረውን መስማት ያደማል፣ ያማል በጣም ነው የሚለው። ይህንን ካለ በኋላ ከማንቸስተር ዩናይትድ ወጥቶ ባርሴሎናን መቀላቀል ለማርከስ ራሽፎርድ እድገት ከሆነ በእኔ እምነት ባርሴሎናን መቀላቀል በጭራሽ በጭራሽ አይገባውም ይላል። ልክ አይደለም። ማንቸስተር ዩናይትድን መናቅ አይቻልም፣ መግፋት ልክ አይደለም ይላል ቴዲ ሼሪንጋም ስለ ማርከስ ራሽፎርድ ያለው ነው። የአርሰናልን ጉዳይ እናንሳ። የዮኮሬሽ ዝውውር ለምን ዘገየ? ምንድን ነው የያዛቸው አርሰናልና ስፖርቲንግ ሊዝበን? ይህንን ደግሞ ፋብሪዚዮ ሮማኖ አዲስ መረጃ እያወጣበት ስለሆነ እሱን እንንገራችሁና እናብቃ። አርሰናል አሁንም ይላል ፋብሪዚዮ ሮማኖ በተረጋጋ ሁኔታ ነገሮችን ጥሩ እያስኬደ ነው። የፋብሪዚዮ ሮማኖ ዘገባ ነው። በ add-ons ላይ ወይም የዝውውር ክፍያው ላይ ልዩነት የላቸውም። ልዩነት ያላቸው add-ons ላይ ነው። በ add-ons ኡ ላይ ያላቸውን ልዩነት ለማጥበብ አሁንም አርሰናልና ስፖርቲንግ ሊዝበን መነጋገራቸውን ቀጥለዋል። አርሰናልና ስፖርቲንግ ሊዝበን መስማማታቸው ዝውውሩ ሊጠናቀቅ መቃረቡ የተነገረው ባለፈው ሳምንት ነው እኮ ሰበር መረጃ ተብሎ የወጣው እሁድ ዕለት የቼልሲና የፒኤስጂ የዋንጫ ጨዋታ ሊደረግ ሰዓታት በቀሩበት ሰዓት ላይ፣ በጣም ቅርብ ሰዓት በቀረበት ጊዜ ላይ ሰበር መረጃ ተብሎ ወጣ። አርሰናልና ስፖርቲንግ ሊዝበን እየጨረሱ ነው። ሰበር ዜና ነው። ለአርሰናል ደጋፊዎች መልካም ወሬ ነው። አርሰናል ከኦባሜያንግ በኋላ አዲስ አጥቂ ሊያገኝ ነው ምናምን ከተባለ ባለፈው ሳምንት ነው። ከዛ የባለፈው ሳምንት ሰበር መረጃ በኋላ ነገሩ ለምን እስካሁን አልተጠናቀቀም? ይህንን ሳምንት እንኳን ይኸው አጋመስ ነው አይደለም ወይ የሚል ጥያቄ ነው የሚነሳው። ስለዚህ ያን ጊዜ ዴቪድ ኦርንስቲን The Athletic ላይ የሚሰራ ታማኝ የመረጃ ሰው በአርሰናልና በስፖርቲንግ ሊዝበን መካከል የተደረሰውን ስምምነት ነገሩ እያለቀ መሆኑን ከዘገበ በኋላ እስካሁን ድረስ ዝውውሩ አልተጠናቀቀም። ለምንድን ነው ያልተጠናቀቀው? ምንድን ነው የያዛቸው የሚል ጥያቄን ያነሳል። ይሄንን ሲያነሳ በእርግጥ አሁን አዲስ የሚባለው መረጃ ወይም የቅርብ ሰዓት ወሬ ከሆነ ለአርሰናል ደጋፊዎች ያርግላቸው የምንለው መረጃ ከስፔን የሚወጡ መረጃዎች ነው። ፋብሪዚዮ ሮማኖ የሚጠቅሳቸው ከስፔን የሚወጡት መረጃዎች የሚሉት ትንሽ ለየት ያለ ነገር ይዘዋል። እነሱ አሁን ስምምነቱ ሙሉ በሙሉ አልቋል ነው የሚሉት። አሁን ከደቂቃዎች በፊት የነበረ የስፔን ሚዲያዎችን መረጃ ነው እየነገርኳችሁ ያለሁት። ስምምነቱ ሙሉ በሙሉ አልቋል። Transfer fee ላይም add-ons ም ላይ አርሰናልና ስፖርቲንግ ሊዝበን ተስማምተዋል። ዮኬሬሽ የፊታችን አርብ ከነገ ወዲያ medical ምርመራ እንዲያደርግ ቀጠሮ ተይዞለታል ይላል የስፔን ሚዲያዎች ዘገባ ብሎ ያስቀመጣቸው ናቸው። የአርሰናል ሰዎች በዚህ ሰዓት ላይ ሙሉ ትኩረት እያከናወኑ ያለው የዮኮሬሽን ዝውውር ለማጠናቀቅ ነው። ከእነሱም ቸልተኝነት የለም፣ እየሰሩበት ነው ያሉት ይላል የፋብሪዚዮ የቅርብ ሰዓት መረጃ። ስለ ጉዳዩ የሚጨምረው ነገር አርሰናልና ስፖርቲንግ ሊዝበን ስለ add-ons አሁንም እየተነጋገሩ ነው። ትንሽ የስፔን ሚዲያዎች አሉት ከሚባለው ነገር ለየት ይላል የእሱ መረጃ። ይህ ግን ልዩነት የለም፣ መጥፎም ነገር የለም። የአርሰናል ሰዎች ዝውውሩን በቅርቡ እንደሚያጠናቅቁት እርግጠኞች ናቸው ይላል ፋብሪዚዮ ሮማኖ። እርግጠኞች ናቸው፣ ወደኋላ የሚመለስ ነገር የለም። ስለዚህ የፋብሪዚዮ ሮማኖን መረጃ ወስደን ሰዎቹ እርግጠኛ ከሆኑ፣ አሁንም እየተነጋገሩ ከሆነ የስፔን ሚዲያዎች ያሉትን ነገር ለመጠራጠር የሚያበቃ ምንም ምክንያት ምንም መነሻ የለንም። አሁን ልዩነታቸው በጣም ትንሽ አይደለም ወይ? Transfer fee ላይ ተስማምተዋል። አንዳንዴ አርሰናልን ትንሽ ወቀስ አድርጎ ማለፍም ተገቢ ይመስለኛል። ምክንያቱም ዮኮሬሽና ወኪሉ ለዚህ ዝውውር መጠናቀቅ፣ ለዚህ ዝውውር መሳካት የሚችሉትን በሙሉ አድርገዋል። ምክንያቱም ዮኬሬሽ አርሰናልን መቀላቀል በጣም ስለሚፈልግ እሱ ከደሞዙ ተቀንሶ 2 ሚሊየን ለአርሰናል ተትቶለት አርሰናል ያንን 2 ሚሊየን ከስፖርቲንግ ሊዝበን ጋር እንዲስማማ ተጠቀምበት አለው።
ይህም አልበቃም ነበረ። ከዛ agent ኡ አርሰናልና ስፖርቲንግ ሊዝበን ተስማምተው ዮኬሬሽን ሲገበያዩ ለእሱ የሚከፈል የኮሚሽን ክፍያ አለ። እሱ ይቅርብኝና እሱን አለመክፈላችሁ እንድትስማሙ የሚያደርጋችሁ ከሆነ ተጠቀሙት አለ። ዮኬሬሽ committed ነው፣ ወኪሉ committed ነው። አሁን የቀረችው ልዩነት 2 ሚሊዮን 3 ሚሊዮን አካባቢ ናት። ይሄንን የ2 ሚሊዮን እና የ3 ሚሊዮን ጉዳይ ልዩነቱን አጥብቦ ዝውውሩን ጨርሶ አርሰናል ዮኬሬሽ የኔ ተጫዋች ነው እንዲል ዮኬሬሽ በጣም በጉጉት እየጠበቀ ነው ያለው። ግን አሁንም ድረስ በይፋ የስፔን ሚዲያዎች የተሻለውን መረጃ እያወጡ ነው ያሉት። እነ ፋብሪዚዮ ሮማኖ ግን ነገሩ ጥሩ እየሄደ ነው፣ የአርሰናል ሰዎች 100% እርግጠኞች ናቸው ዮኬሬሽ የአርሰናል ተጫዋች ሳይሆን አዲሱ የውድድር ዓመት አይጀምርም። ምናልባት ግን በጣም ብዙ እኔ የማምናቸው የሚዲያ ሰዎች የሚነግሩን ነገር ኢንዶኔዥያው ጉዞ በፊት ይህንን ተጫዋች ለመጨረስ አርሰናል አቅሙ አለው። ነገሮችን በትዕግስት የሚያስኬደው መጨረሻም ላይ ቢሆን የሚንጠባጠቡ እድሎች ካሉ እነዛን እድሎች ለማጠናቀቅ ወይም ለመጠቀም ነው የሚል መረጃን ይዘው ወጥተዋል ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በጣም ብዙ አዳዲስ መረጃዎችን ይዘን ምሽት ላይ ዳግም እናገኛችኋለን። ስንመጣ እንዳናጣችሁ subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። ለእስካሁን ድጋፍ በድጋሚ በጣም እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.